ሄለን ዝም በይ የኔ እናት ለሙዬ። አዎ፣ ስለ ማርቆስ፣ ስለ አላዘር፣ አላዘር ነው አይደል? አሁን ወፍራሙ ልጅ ከ entertainment ነው entertainment ወደ እሱ ልጅ ግን ጠይቆኛል እኮ አሞኝ ቡታጀራ። ችግር የለውም፣ ይጠይቀኛል፣ ይጠይቀኛል። ማን ነው እሱ? እኔ እሱ ቢያሞ እጅ እጠይቃለሁ። ብድር በምድር እዚህ ጋር የሚያገናኘው ነገር የለም። ስራ ስራ ነው። ገና ይቀጥላል። አላዘር፣ ማርቆሴ፣ ሄለን፣ አሁን ማርቆስ ጋር ያሉ ሁለት ችኮች አሉ። ስማቸውን በደንብ ቆይ አጥንቼው እመጣለሁ። ይመጣል ሰብሰብ ተደርጎ በእነሱ። የጋሼ ልጆች ማን ናቸው? ማን ነው ጋሼ? እኛ ትልልቆቹ እኮ ጋሼ ብለን ነው የምንጠራው። ይኸውላችሁ 2974 ሰው፣ 3000 ደፈነ። እሺ እኔ ውዶች እንዳከበራችሁኝ እኔም ላክብራችሁ። Like አላደረጋችሁም ቢያንስ 1500 like ይገባኛል በ3000 ሰው። እኛ ቤት ታውቃላችሁ መወለድ ቋንቋ ነው። መወለድ ቋንቋ ነው። እኛ ቤት የገባ ይኖራል። እኛ ቤት የገባ ይበላል፣ ይጠጣል። እኛ ቤት የገባ ይማራል፣ ያድጋል። አለቀ። ገባችሁ አይደል? ግዴታ ብላ እናቴ ስላልወለደች ልጅ አይደሉም ማለት አይደለም። ስለዚህ ለነገር ሀይሚ ማለት 200 like ይቀረኛል። ሄሉ እህታችን አይደለችም፣ ነገር ግን የሰፈራችን ልጅ ናት። ደግሞ እሷ ቆይ ያለው ቆይ አታስወሩኝ፣ አትጻፉ፣ ሌላ ሌላ ሰዎች አትጻፉ። እኔ ያመልጠኛል፣ ያዳልጠኛል። ትናንትናውን የሆነ ቃላት አደለጠኝ። እሺ፣ ልቤ okay። አዎ የኔ ወዶች፣ እንግዲህ ስሟ ሀይሚ ሳይሆን ያው ሃይማኖት ነው። እኛ ጠር ስናደርገው ሀይሚ እንላታለን። ሀይሚ እኛ ጋር ስትመጣ ያው 12 አመት 13 ገብታ ነበረ። ትምህርቷም እንግዲህ እየተማረችበት በነበረው ቀጥላ እስከ 12 ተምራለች። ያው ዩኒቨርሲቲ ነው የቀራት። ያው አልተጠሩም ዩኒቨርሲቲው። ያው ዛሬ ላይ ደግሞ እግዚአብሔር ይመስገን ያው እኛ እህት ወንድም ብለን ሁላችንም ተያይዘን ተሳስበን አንድ ላይ የሰፈሩም የአካባቢውም ልጅ ከሌላም ሀገር የመጣው አንድ ላይ አድርገን፣ መቼም ዩቲዩብ የውጭ ሀገር መንግስት ነው የሚከፍለው፣ የውጭ ሀገር company ነው የሚከፍለው። እና እኛ ማንም ሰው ይስራ፣ እኛ የምንጠቀመውን ይጠቀም፣ ይለወጥ፣ ይደግ፣ ይወቅበት ብለን ነው እያሰለጠንን እያሰነጠልን እንትን ያልነው፣ እዚህ ደረጃ ያደረስነው ሁሉንም ማለት ነው። ይሄ በዚህ ነው፣ ይሄ በዚህ ነው እያደረግን ብዙ ነገሮች አሉ። ስልክም እየገዛን እየሰጠን እና ምን መሰላችሁ፣ ግዴታ እኔ እህቴ ልልሽ ወይም ደግሞ እኔ ወንድሜ ልለው አንድ ሰው ከእናቴ ማህፀን መውጣት አይጠበቅበትም። ከየትም ነይ ከየትም ነይ ከየትም ሆኚ የትም ሀገር እደጊ የትም ሀገር ተወለጂ የማንም ልጅ ሆኚ እኛ ጋር ከኖራችሁ ምንም ጥቂት ጊዜ ቢሆን እህት ነሽ በቃ። እና ያው እስከ 12ኛ ክፍል ቡታጀራ ተምራለች። ስለዚህ ሃይማኖት ያው በቃ ያው የአባቴ የወንድም ልጅ ናት ማለት ነው። ግዴታ መወለድ የለብንም ብያቸዋለሁ። መወለድ ቋንቋ ነው። እኛ ቤት የኖረ እህትና ወንድም ነን። አብረን እስካደግን ድረስ፣ አብረን ልብስ ተቀያይረን እስከለበስን ድረስ፣ ገባችሁ አይደለ? ስለዚህ እህታችን ናት ማለት ነው። ሌላ ምንም አይደለም። ይሄ የምትሉት ነገር በሙሉ ምናምን እንደዚህ ነው፣ እንዲህ ተፈጥሮ እንዲሆና እንዲህ ይሄ ሁሉ ምንም ማለት አይደለም። በቃ ነገርኳችሁ። እኛ ቤት እኔ የአንቺ ልብስ ከለበስኩ አንቺ የኔ ልብስ ከለበሽ እህቴ ነሽ፣ አለቅ። እስከ በላን አብረን አንድ ላይ እስከተኛን ድረስ እህቴ ነሽ። ምንም ልትሆኚ አትችይም። ሰው ትማሪያለሽ፣ ትበያለሽ፣ ትጠጫለሽ ነው፣ ታድጊያለሽ፣ እስካለሽ ድረስ ትኖሪያለሽ። ከዛ ወይ ስራ የራስሽን ስራ ይዘሽ ወይ ትምህርትሽን ጨርሰሽ ወይ የሆነ ነገር ላይ ትወድቂና ትወጫለሽ ማለት ነው። ወይም ደግሞ ተድረሽ ወይም ደግሞ በቃ እንደዚህ አድርገን ነው እኛ ሰውን የምንሸኘው። አለቀ። እና ይሄ ነው፣ ሌላ ነገር የለውም። ያው ሀይሚ ብዙም ታሪኳን እንዲህ እንዲህ ብሎ ለመንገር ማለት ነው በጣም የሚያሳዝን ስለሆነ ነው። በእኔም ደግሞ ብዙም ደስ አይልም። ገባችሁ? ሰዎች የሚጠላ አለ፣ የሚወድ አለ። እና ምን መሰላችሁ ሰዎች የሚችል አለ፣ የማይችል አለ። አሁን ደሟ ተመጦ አዲስ አበባ ምን እንደወረደባት ምን እንደሆነች ራሷ እኔ አላውቅም። እንግዲህ ይሄ ጄሶ ነው ጅብሰም ነው የሚባል እንጀራ እሱን እየበሉ ይሁን አላውቅም፣ ደማቸው ተመጧል። እንዴት የሚያምሩ ልጆች ቡታጀራ እያሉ እንዴት የመሰሉ ልጆች ይኸው ደርቀው ደርቀው እንጨት ሆነዋል። ምን እንደተፈጠረ ምን እንደሆነ አናውቅም። እኔ አላውቅም፣ ለእኔም ጥያቄ ሆኖብኛል። ነገር ግን ያው ከኛ ሲወጡ።